بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، ما بعد. السلام عليكم ورحمة الله وبركاته. የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ የአላህ ስብሓነሁ ወተዓላ ሰላም፣ በረከት፣ እዝነት እና ርህራሄ በእናንተ ላይ ይሁን እያልኩኝ፣ ባለፈው የትምህርት ፕሮግራማችን ላይ አሕካም ረመዳንያ፣ ከረመዳን ጋር ግንኙነት ያላቸው ሸሪዓዊ ድንጋጌዎችን ስንመለከት ቆይተናል። ጾም፣ ጾምን የሚያበላሹ ነገሮች፣ ከፋራቶችንና እንደዚሁ የእዕቲካፍን አሕካሞችና ሰላተ ተራዊሕንም ጭምር የተለያዩ የዒባዳ በረመዳን ውስጥ የሚተገበሩ ተግባራቶችን ስንነጋገር ነበር ማለት ነው። ዛሬ ደግሞ ቢኢዝኒላሂ ተባረከ ወተዓላ ከረመዳን ጋር ግንኙነት ያለው፣ ቀጥታ ረመዳንን እንደጨረስን የምንፈጽመው፣ ከአሁኑ ጀምሮ ሙስሊሞች ዒድ ከመድረሱ በፊት ሊገነዘቡትና ሊያውቁት የሚገባ ትልቅ እስላማዊ ኃላፊነትና ግዴታዊ ያለብን እርሱ ምንድነው? ሰደቀቱል ፊጥሪ፣ ማለትም ከረመዳን ጋር ተያይዞ ረመዳንን ስንጨርስ ቀጥታ ለድሆች መድረስ ያለበት የዒባዳ አይነት ሰደቀቱል ፊጥሪ አው ዘካቱል ፊጥር በመባል የሚታወቀው ለድሃዎች መድረስ ያለበት ነገር ነው። ሱብሓነላህ፣ ሚን ረሕመቲላሂ ዐላ ዒባዲሂ፣ አላህ ከባሮቹ ላይ አዛኝ ለመሆኑ ዲን አልኢስላም በስነ ምግባርና በልዩ ኸይራቶች በመልካም ነገሮች የተሞላ፣ አላህ ስብሓነሁ ወተዓላ ለፍጡራኖች ጠቃሚ አድርጎ ያመጣው ዲንም ስለሆነ አላህ ናም ያለው ለሌለው እንዲያካፍል አዞናል ማለት ነው። ዲን እስልምናን ሲያመጣልን አላህ ስብሓነሁ ወተዓላ ዲን አልኢስላምን ለፍጡራኖች ከመጀመሪያ ካሉ ፍጡሮች እስከ መጨረሻ ድረስ ያሉት በዚህ መልኩ እኔን ማምለክ አለባችሁ ብሎ ሲደነግግ፣ አላህ ስብሓነሁ ወተዓላ ነብያቶችን ሲልክ፣ መጽሐፍን ሲያወርድና በዚህ መልኩ ተመሩ ሲል፣ እኔን አምልኩኝ ብሎ እርሱን ብቻ እንድናመልክ ሲያዘን የመጀመሪያም የመጨረሻም ተጠቃሚዎቹ እኛ ነን። አላህ ስብሓነሁ ወተዓላማ ሁወል ገኒይ፣ እርሱ ከፍጡራን የተብቃቃ ጌታ ነው። አላህ ከመጀመሪያ እስከ መጨረሻ ድረስ የፈጠራቸው ፍጡራኖች በሙሉ كما ثبت في الحديث لو كانوا على أفجر قلب رجل واحد፣ ሁሉም አንድ ቦታ ላይ ተሰብስበው የተፈጠሩ ፍጡራኖች በሙሉ የመጀመሪያም መጨረሻም ላይ ያሉት አንድ በዓለም ላይ ያለ በሚባል ጠማማ ሰው አስተሳሰብ ላይ ቢሆኑ ما نقص ذلك من ملكي شيئا፣ ይህ ጉዳይ ከአላህ ስብሓነሁ ወተዓላ ስልጣን ውስን ነገር የሚያሳንሰው ነገር የለም። ከመጀመሪያ ያሉት ሰዎች እስከ መጨረሻ ያሉት ሰዎች አንድ ቦታ ላይ ተሰብስበው ሱብሓነላህ አንድ አላህን በሚፈራ ሰው አስተሳሰብ ላይና ሁሉም በወራዕና በቱቃ የተሞሉ ቢሆኑ ፍጡሮቹ ከአላህ ስብሓነሁ ወተዓላ ስልጣን ላይ የሚጨምር ነገር የለም። ናም ሐቅን የያዘ ተጠቃሚው እርሱ ነው። ባጢልንና ሐሰትን የተከተለ የሚጎዳው የዘላለም ክስረትን የሚኮናነበው እርሱ ብቻ ነው እንጂ ከአላህ ስብሓነሁ ወተዓላ ጋር አይደለም ማለት ነው። ኢስላምን አላህ ያመጣልን ለፍጡራን ረሕማ ነው፣ የእውነት መንገድ ነው፣ ሲራጥ የአላህ መስመር ነው። በሱ ላይ ወሁወ ዲኑ አለዚ ላ የርዳ አላሁ ስብሓነሁ ወተዓላ ዲነን ሲዋህ፣ ትክክለኛውም እምነት ከእርሱ ውጭ የትኛውንም እምነት የማይቀበለው ብቸኛውና እውነተኛው ሐቅና መስመር ነው። ኢነ ዲነ ዐንደ ላህ ልእስላም፣ አላህ ዘንድ ተቀባይነት ያለው ብቸኛው እምነት ኢስላም ብቻ ነው። ወመን የብተጊ ገይረ ልእስላሚ ዲነን፣ ከኢስላም ውጭ ሌላን እምነት የሚፈልግ አንደኛ ፈለን ዩቅበለ ሚንህ፣ ከእርሱ ጋር ምንም አይነት ተቀባይነት የለውም። የፈለገ ነገር ቢያደርግ ምንም ነገር ቢተገብር ከአላህ ስብሓነሁ ወተዓላ ዘንድ ተቀባይነት የለም። እንደውም ወሁወ ፊል አኺረቲ ሚነል ኻሲሪን፣ በመጪው ዓለም ከከሳሪዎች ነው የሚሆነው። አላህ ለዚህ ነው ተመልከቱ፣ መሐሲኑል ኢስላም፣ የእስልምናን ወርቃማ መንገድ እዩ። ሱብሓነላህ።
አንድ ሰው ከረመዳን በሚያፈጥርበት ጊዜ፣ ዒድ በሚሆንበት ጊዜ፣ ወደ ዒድ ሶላት ከመሄዱ በፊት ሸሪዓው በወሰነው መልኩ ያለውን ለድሃዎች እንዲያካፍል ያደርጋል። መሳኪኖች፣ ችግር ያለባቸው ክፍሎች ከሶላት ተመልሰን እኛ ምን እንበላለን፣ ልጆቻችን ምን ይበላሉ፣ ከሰዎች ጋር እኩል እንሆናለን ወይ ብለው መጨነቅ የለባቸውም። የኩኑ ልዒዱ ዒደን፣ ዒዱ ሊጀሚዕ ፊአት ልሙጅተማዕ፣ ለሁሉም የሙስሊሙ ማህበረሰብ ዒዱ ዒድ ሆኖ ይውላል ማለት ነው። የመደሰቻ ቀን ይሆናል። አያሙ አክሊ ወሹርቢ ወቢዓል፣ የመብላት የመጠጣት የደስታ ዘመድ ማንም የማይከፋበት ዒድ ይሆናል። ወሃዛ ረሕመቱ ሚን አላህ ተዓላ፣ ከአላህ የሆነ እዝነት ነው ይሄ። ናም አዲን ዲን አልኢስላም የመጣው ጃአ ሊሰዓደት ልበሸር፣ የሰው ልጆች ደስተኛ እንዲሆኑ ነው። ወሊንቲፋኢ ሸሪ ዐንሁም ወደረር፣ ሁለተኛ መጥፎ ነገር እንዳያጋጥማቸው ችግር እንዳይመጣባቸው ነው አላህ ስብሓነሁ ወተዓላ የሚደነግግልን የድንጋጌዎች ማለት ነው። ሰዋኡን ዓሊምና ሕክመተሁ፣ ጥበቡን አወቅነውም አላወቅነውም አላህ የሚደነግግልን ድንጋጌ በሙሉ ለፍጡራኖች ረሕማ፣ ለፍጡራኖች ጠቃሚ፣ ለፍጡራኖች እዝነት፣ ለፍጡራኖች የእውነት መንገድን አስይዞ ጥሩና ብርሃናማ የሐቅ ጎዳና የት ቦታ ላይ የሚያደርስህ ኢላ ጀናቲላህ፣ ወደ አላህ ስብሓነሁ ወተዓላ ትክክለኛው ትልከ هي دار الله سبحانه وتعالى التي أعدها الله لعباده المتقين፣ ለነቢያቶች፣ ለሹሃዳዎች፣ ለሳሊሖች ያዘጋጃት تلك هي سلعة الله الغالية፣ የአላህ ስብሓነሁ ወተዓላ ውድ ዕቃ የሆነችዋ ጀነት ጋር እስከምትደርስ ድረስ ሐቁን ይዘህ ትጓዛለህ። هذا هو الإسلام፣ እስልምና ማለት ይሄ ነው። ናም ይህ ዘካቱል ፊጥርን በምናስብበት ጊዜ አንድ ሰው ረመዳን በወጣ ጊዜ ለኔ ብሎ ከማሰቡ በተጨማሪ ለነ ብሎ እንደገና ለድሃዎችንና መሳኪኖችን እንዲያስብ በአእምሮ ውስጥ እንዲያስገባ ሸሪዓዊ፣ እምነታዊ፣ ዲናዊ ኃላፊነትና ግዴታም ጭምር አለበት ማለት ነው። هذا هو الحق፣ እውነቱ ይሄ ነው። وهذا هو دين الله፣ ይህ ነው የአላህ ስብሓነሁ ወተዓላ ዲን። ናም በእንደዚህ አይነት ቀኖች ድሃዎች መሳኪኖች እንዳያስቡ የአላህ ስብሓነሁ ወተዓላ እዝነት ነው። ዘካቱል ፊጥር ወይም ሰደቀቱል ፊጥር ከረመዳን ከማፍጠር ጋር ተያይዞ ብቻ የሚረጋገጥ የዘካ ወይም የሰደቃ አይነት ነው። ከገንዘብ ጋር ግንኙነት የለውም። ማለትም አሁን ለምሳሌ ከገንዘብ ጋር የተያያዘን ዘካ አስመልክቶ ስንነጋገር ኒሳብ መሙላት አለበት። ኒሳብ ማለት ምንድን ነው? ለምሳሌ አመት የሞላው 85 ግራም ወርቅ የሚገዛ ተቀማጭ ብር ሊኖረው ይገባዋል ልንል እንችላለን። ያ ሲሆን የተወሰነ የዘካ አለብህና እርሱን ለድሃዎች አሳልፈህ ስጥ እንለዋለን። እዚህ ጋር እንደዛ አይነት ብር ሊኖርህ ሸርጥ አይደለም፣ መስፈርት አይደለም። ከገንዘብ ጋር ፈጽሞም አይያያዝም። ከናካቴውም ወላ ተዓሉቀ ለሃ ቢልማል፣ ከገንዘብ ጋር ተገያዥነት ያለው አይደለም። ወኢነማ ሂየ ሙተዓሊቁን ቢዚማ፣ ካንተነትህ ጋር የተያያዘ ነው። ኢዘን ፈሂየ ዘካቱን አን ነፍስ ወልበደን፣ ከነፍስህ ከአካልህ የምትሰጠው ነው። ማለትም የግድ 3000 4000 ብር ይኑርህ አይባልም። ለምሳሌ የሚቀጥሉት 24 ቀናቶችን የምትበላውና አንተና ቤተሰቦችን መግበህ የተወሰነች ነገር ከተረፈች ለመሳኪኖች ልትሰጥ ይገባሃል ማለት ነው። ሚን ረሕመቲላህ አላህ ስብሓነሁ ወተዓላ የደነገጋቸው የዒባዳ አይነቶች በአይነት ስትከፋፍላቸው ራሱ ብዙ አይነት ናቸው። አንደኛ አካላዊ የዒባዳ ክፍሎች አሉ፣ ከገንዘብ ጋር ግንኙነት የሌላቸው፣ ልክ እንደ ሰላት፣ እንደ ጾም፣ እንደ ዚክርና መሰል ነገሮች ማለት ነው። እነኚህ ሁሉ አካላዊ ናቸው። ሙሉ ንጽት ያሉ ከገንዘብ ጋር የተያያዙ የዒባዳ ክፍሎች አሉ። ከዘካት ልክ እንደ ዘካና ወሰደቀተል ፊጥሪ ረመዳንን ስትጨርስ የምትሰጠውና ለድሃዎች የምታካፍለው የሰደቀተል ፊጥር አንጻር አለ። ከሁለቱም ጋር ጥምር የሆኑ የዒባዳ ክፍሎች አሉ። ለምሳሌ ከገንዘብና አካልህም ጭምር ላይ ከልሐጅ ልክ እንደ ሐጅና እንደ ዑምራ ማለት ነው። እዚህ ጋር ይሄ ከአንተ አላህ Subhanahu Wa Ta'ala ሙሉ ኒሳብ የደረሰ ወይም ደግሞ ዘካ ሊያስወጅብ የሚችል ፍራንክ ሊኖርህ ያ እንደ መስፈርት አይቆጠርም። በየትኛውም ሙስሊም ላይ ሰደቀተል ፊጥር ይወጅብበታል ነው። እንዴት እናውጣ፣ ለማን እናውጣ፣ ወደፊት የምንመለከተው ነው። ነዓም፣ ዘካቱል ፊጥር የፊጥር ዘካ ወይም ሰደቀቱል ፊጥር ከረመዳንን ከጨረስን በኋላ የምናወጣው የዘካ አይነት ዋጅበቱን ዐላ ኩል ሙስሊሚን ወሙስሊማ፣ በእያንዳንዱ ሙስሊም ላይ በእያንዳንዱ ሴት አማኝና ወንድ ምእመናን ላይ ዋጅብ ነው፣ ግዴታ ነው። ሁሉም ማውጣት አለበት። ለምን? ሊማ روي عن ابن عمر رضي الله عنه ከዓብዱላህ ብን ዑመር ተሰምቷል። أنه سمع النبي صلى الله عليه وسلم አሉ ከነቢዩ عليه الصلاة والسلام በሰሩት መሰረት ባዩት መሰረት قال አሉ ዓብዱላህ ብን ዑመር فرض رسول الله صلى الله عليه وآله وسلم የአላህ መልእክተኛ ደንግገዋል። صدقة الفطر የፊጥርን ሰደቃ ደንግገዋል። من رمضان ከረመዳን ሰደቀተል ፊጥርን ደንግገዋል ነቢዩ عليه الصلاة والسلام صاعا من تمر ከተምር አንድ ቁና፣ أو صاعا من شعير ወይም ከገብስ አንድ ቁናና على العبد ባሪያ ሊሆን ይችላል፣ والحر ጨዋም ቢሆን፣ والذكر والأنثى ሴት ወንድ ይሁን፣ والصغير والكبير በህፃን በትልቅ ላይ من المسلمين በሙስሊሞች ላይ ነብዩ عليه الصلاة والسلام ደንግገዋል ብለው ዓብዱላህ ብን ዑመር ያስቀመጡት ሐዲስ ስላለ ማለት ነው። ናም፣ እንዴት የነብዩ عليه الصلاة والسلام የረሱላችን عليه الصلاة والسلام ሳዑ ነቢይ የቱን ያክል ነው የሚለውን ሚቅዳሩን ወይም ደግሞ የሚያወጣውን መጠን ባሁን ወደ ኪሎ ሲቀየር ስንት ነው የሚለውን ወደፊት በአላህ Subhanahu Wa Ta'ala መልካም ፍቃዱ ከሆነ እናያለን ማለት ነው ኢንሻአላህ። ኢዘን ዘካ ማውጣት አለባቸው ስንል ዘካ የሚያወጡት ክፍሎች በእያንዳንዱ ሙስሊም ላይ ነው። ህፃንም ይሁን ትልቅም ይሁን ወንድ ከጾታ ጋር እንኳን ግንኙነት የለውም። ጨዋ አገልጋይ የሚባለው በድሮው ጊዜ ምንም ነገር የሚመልከው ነገርና በእጁ ላይ ምንም ነገር የለውም። ወማዓ ዛሊከ ግዴታ እንደሆነበት ነው። ለምን? ቅድም ያየነው የዓብዱላህ ኢብኑ ዑመር ሐዲስ ስላለ ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደንግገዋል። ሰደቀተል ፊጥር ሚን ረመዳን ዘካተል ፊጥርን ደንግገዋል። صاعا من تمر ከተምር አንድ ቁና፣ أو صاعا من شعير ወይም ከገብስ على العبد በአገልጋይ ላይ፣ والحر በጨዋ ላይና والذكر والأنثى በሴት ወይም በወንድ ላይ በትልቅ በትንሽ በሙስሊሞች ላይ በሁሉም ላይ ግዴታ ነውና። ናም፣ ይህ ብቻ ሳይሆን እንደውም ويستحب إخراجها عن الجنين የተረገዘ ሽል ካለ ራሱ ማውጣቱ ይወደዳል። إذا نفخت فيه الروح ያ ማለት ሽሉ 4 ወር ከሞላውና ህይወት እንዳለው እስከተረጋገጠ ድረስ። فقد كان السلف يخرجونها عنه ቀደምት ሙስሊሞች ከሽሉ ጭምር ያወጡ ነበረ። كما ثبت عن أمير المؤمنين عثمان بن عفان رضي الله عنه عثمان بن عفان ከሰደቀተል ፊጥር ከሽሉ ወይም ከጀኒኑ አውጥተው እንደነበረ ሰደቀተል ፊጥር ሰጥተውለት እንደነበረ የሚጠቁሙ አሳሮች አሉ ከሰልፎች የተረጋገጡ። ስለዚህ ይህን ራሱ መተግበር አለብን። ይህ ሁሉ ምንን ያመላክታል? ችላ ልንለው አይገባም። ገና ዒድ ከመድረሱ በፊት ከአሁኑ ጀምሮ ሙስሊሞች ሊያስቡበት ይገባል። አንደኛ ምን እናውጣና እንዴት እናውጣ የሚለውን፣ ሁለተኛ ችግርተኞችን የማሰቡ ጉዳይ ላይ የግድ ዘካውን የሚቀበሉት ክፍሎች ፉቀራዎች፣ መሳኪኖች መሆን ስላለባቸው ይህን ነገር መጠቀም ይጠበቅባቸዋል ማለት ነው። ናም هذا حق من حقوق الله የአላህ ስብሓነሁ ወተዓላ ያዘዘብን ትእዛዝ ስለሆነ ሊፈጸም የግድ ነው። ናም አሁን እዚህ ጋር አንድ ጥያቄ ሊጠየቅ ይችላል። ህፃን ልጅ ምን አለውና ሊከፍል ይችላል? አገልጋይ ምን ስላለው ሊከፍል ይችላል? ከየት አምጥቶ ወደ የት ይሰጣል ሊባል ይችላል። አዎ ይህ ጥሩና እጅግ አንገብጋቢ ጥያቄ ነው። ቃሉ ወየጂቡ አን ዩኽሪጀሁ ሚን ነፍሲ ያሉ ዑለማዎች፣ አንደኛ አን ነፍሴ ከራሱ ራሱን ወክሎ በራሱ ሊያወጣ ይገባዋል። ወዐመን ተልዘሙሁ ነፈቀቱ ናም እነርሱን መመገብ፣ ማብላት፣ ማጠጣት ግዴታ ከሆነበት ክፍሎች ሁሉ ሊያወጣ የግድ ነው። ሚን ዘውጀቲን ለምሳሌ ሚስቱ ካለች ለሚስቶቹ ማውጣት ግዴታ እንደሆነበት ሁሉ፣ አው ቀሪቢን ወይም የቅርብ ዘመዶቹ፣ እነኚህ ሁሉ አገልጋይ ህፃናት የምንላቸውን ነገሮች ሰውየው ሊያወጣ የግድ ይለዋል ማለት ነው። ወከዘ الዓብድ ለምን ፈኢነ ሰደቀተ الفጥር ተጅቡ ዐላ ሰይዲ አገልጋይ ካለ ራሱ ናም ሰውየው አሰሪው የግድ ሊከፍልለት ይገባል ማለት ነው። አገልጋይ ስንል ድሮ የነበሩት ክፍሎችን ለማለት ነው። ሙሉ ለሙሉ ከሰዎች ተጽዕኖ ስር ሆነው ምንም አይነት ነፃነት ሳይኖራቸው የሚያገለግሉ ክፍሎች እንደነበሩ በድሮ ሰዓት። ናም ለምን ሊቀውሊሂ ሰለላሁ ዐለይሂ ወአሊሂ ወሰለመ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ስላሉ ነው። ለይሰ ፊል ዐብዲ ሰደቃ አሉ። ናም አንድ አገልጋይ በሆነ ክፍል ላይ ምንም አይነት በእጁ ላይ አንዳች ነገር ከሌለው ሰደቃ የለበትም ኢላ ሰደቀተል ፊጥር አሉ። የፊጥር ሰደቃ ካልሆነ በስተቀር እርሱ ከሆነ አለበት ማለት ሰውየው ወይም ደግሞ እርሱን የሚያሰራው ናም የኔ ነው ብሎ የሚያስበው ሰውና የሚደክምለትና ራሱን በጣም ሰጥቶት ይሄን ያክል የሚያደርግለት ክፍል ዘካውን ሊከፍልለት ግድ ይለዋል ስለተባለ። ናም ኢዘን ወላ ተጅቡ ኢላ ዐላ መን ፈضለ ዐን ቁቲሂ ወቁቲ ዒያሊሂ የእርሱንና የቤተሰቡን ሐዋኢጅ የሚመገቡትን ነገር ሞልቶ የተረፈ እስካለ ድረስ ብቻ ነው። ናም እነርሱን 24 ሰዓት የሚመግብለት ካለ ዒድንና ቀጥሎ ያለውን ቀናቶች ሊመግቡት ካለ የተረፈውን ለድሃዎች ማበርከት ይጠበቅበታል ማለት ነው። ኢዘን ከዚህም በመነሳት ሰደቀተል ፊጥር ሁለት መስፈርቶች አሉት ማለት ነው። አንደኛ አልኢስላም ሙስሊም መሆን ነው። ሙስሊም ያልሆነ ሰው ሰደቀተል ፊጥርም ይሁን በሌላ የዒባዳ ክፍሎች ውስጥ አይገደድም፣ ተግብርም አይባልም። ለምን? ባለፈው ትምህርታችን ላይ እንደዘረዘርነው ሁሉ የዒባዳ አሳስ መሰረት ኢማን ነው። አማኝ ያልሆነ ሰው ደግሞ ይህ ነገር የለውም። ሁለተኛ ውጁዱ ማ የፍضሉ ዐን ቁቲሂ ወቁቲ ዒያሊሂ ማለትም ቁት ማለት እርሱ የሚመገበውና ቤተሰቡንም ከሚመግበው ናም የዒድን ቀንና ቀጥሎ ያለውን ሌሊት የሚመገበው ምግብ እስካገኘ ድረስ ሰደቀተል ፊጥርን መስጠት የግድ ነው። ናም አላህ ስብሓነሁ ወተዓላ لماذا فرض الله على عباده المسلمين صدقة الفطر؟ ለምን ደነገገው? በነገራችን ላይ አላህ ስብሓነሁ ወተዓላ የደነገገውን ድንጋጌ ጥበቡን አወቅነውም አላወቅነውም ተቀብለን መፈጸም ነው። ላ ዩስአሉ ዐማ የፍዓል። አላህ ስብሓነሁ ወተዓላ ከሕክማ የራቀን ድንጋጌ ፈጽሞ አይደነግግም። ነገር ግን ያንን የደነገገውን ድንጋጌ ሩበማ አልዑቁሉ ልበሸርያ የሰው ልጅ ላይረዳው የሰው ልጅ ያልደረሰበት የተለያዩ ሕከሞች ጥበቦች አሉ። ናም ሆኖም ግን እዚህ ጋር አላህ ስብሓነሁ ወተዓላ ሊማዛ ለምንድን ነው ሰደቀተል ፊጥርን የደነገገው? አንደኛ ደረጃ ተጥሂሩ الصائم مما عسى أن يكون قد وقع فيه أي في صيامه من اللغو والرفث፣ ጾሙ ላይ አሉባልታ ናም እና አላስፈላጊ የሆኑ ነገሮች ተከስተውበት ከሆነ ያንን ሳኢሙን ጾመኛውን እንዲነጻ ያደርጉታል ማለት ነው። ሰደቀተል ፊጥርን መስጠቱ ይህ ጥቅም አለው። ሁለተኛ ኢግናኡል ፉቀራኢ ወልመሳኪን፣ ድሃዎችን መሳኪኖችን እንዳይለምኑ እንዳይቸገሩ፣ ሰዎች ሲደሰቱ እኛ ወዴት እንሄዳለን፣ ቤተሰቦቻችንን ወዴት እናሳልፋለን ብለው እንዳይጨነቁና እንዳይቸገሩ እነርሱን ከሰው እጅ የማዳን ስራ ይጠበቅብናል ማለት ነው። አላህ ሰደቀተል ፊጥርን ሲደነግግ በዚህም ዓላማ ነው። ናም ለምን ሊየኩነ العيد ዒዱ እንዲሆን የውሙ ፈረሕ ወስሩር لجميع فئات العيد لجميع فئات المجتمع ለሁሉም ሙስሊም ማህበረሰብ የደስታ ቀን እንዲሆን ማለት ነው። ይህም የሆነበት ዓብዱላህ ብኑ ዓባስን ረዲየላሁ ዐንሁ የነቢዩ ዓለይሂ ሰላቱ ወሰላም አጎት ልጅ የሆኑት እርሳቸው ሲያወሩ ምን አሉ? ፈረደ ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለመ የአላህ መልእክተኛ ደንግገዋል። ዘካተል ፊጥሪ ዘካተል ፊጥርን ደንግገዋል ነቢዩ ዓለይሂ ሰላቱ ወሰላም። አንደኛ ጡህረተን ሊሳኢሚ ሚነ ለግዊ ወረፈት አሉ። ማለት ከአሉባልታና ከአልባሊ ነገሮች ሁሉ ጾመኛውን ጾሙን ለማንጻት ሲባል ነው። ወጡዕመተን ሊልመሳኪን ያሉ ድሃዎችንም ለመመገብ ሲባል ነው። ናም ለዚህ ሲባል አላህ ስብሓነሁ ወተዓላ ሰደቀተል ፊጥርን ደንግጎልናል ማለት ነው። ይህ ብቻ አይደለም። ወፊሃ ኢዝሃሩ ሹክሪ ኒዓሚላሂ ዐለል ዐብድ ማለትም አላህን ስብሓነሁ ወተዓላ ማመስገንህን በተግባር ጭምር እያሳየህ ነው። ለምን? ሊአን አላህ ስብሓነሁ ወተዓላ እምተነ ዐለይከ ቢኢትማሚ ሲያሚ ሸህሪ ረመዳን ሙሉ የረመዳንን ወር እንድትጾምና እንደዚሁ እንድትቆምም ጭምር አላህ ስብሓነሁ ወተዓላ እርሱ ነው የወፈቀህና ወፊዕል ማ ተየሰረ ሚነል ዒባዳት እንደዚሁ መሰል ወደ አላህ የሚያቃርቡ ዒባዳዎችን አምልኮዎችን እንድትፈጽም አላህ ስለለገሰህ እርሱን ለማመስገንም ጭምር። ምስጋና የሚባለው ነገር በምላስ ብቻ አይደለም። ናም በምላስም ይገለጻል። አላህ ስብሓነሁ ወተዓላ ማመስገናችን በምላሳችን አንደኛው የዒባዳ ክፍል ነው። ሆኖም በተግባርም ጭምር ነው። አላህ ከሰጠህ ነገር ከፍጡራኖችን ለድሃዎች ስታካፍል ማለት ነው። ኢዘን ይህ የሆነበት ምክንያት ለነኚህ ሲባል ነው። አንደኛ ጾመኛው ምናልባት ጾሙ ላይ የተፈጠሩ ስህተቶች ስላሉ ካሉ እነኛን እንዲጠግን፣ በሁለተኛ ደረጃ ድሃዎችንና መሳኪኖችን እነርሱም ደስተኛ ሆነው እንደሌላው የሙስሊም ማህበረሰብ ሁሉ እንዲውሉ፣ በሶስተኛ ደረጃ የአላህን ስብሓነሁ ወተዓላ ኒዕማና ጸጋ በተግባርም ጭምር ለመግለጽ ሲባል አላህ ስብሓነሁ ወተዓላ ሰደቀተል ፊጥርን ደንግጎልናል። ወልሐምዱሊላሂ ረቢል ዓለሚን። ምስጋናም ለአላህ ስብሓነሁ ወተዓላ ይግባው። ናም አሁን እዚህ ጋር ሚቅዳሩል ዋጅብ የቱን ያክል ነው ማውጣት ያለበት? ወሚመ ይኽሪጅ ከምንስ ነው ሊያወጣ የሚችለው ነው ማለት ከጤፍ፣ ከማሽላ፣ ከበቆሎ፣ ከሩዝ ከምን አይነት ነው ማውጣት ያለበት? መቼና እንዴት ነው ማውጣት ያለበትስ የሚለውን እናያለን። አልዋጅቡ ፊ ዘካት ልፊጥሪ ማለትም ዘካተል ፊጥር ላይ ግዴታ የሚሆነው ሳዕን አንድ ቁና ነው። ሚን ጋሊቢ ቁት አህሊል በለድ የሀገሩ ሰው ከሚመገበው ምግብ አይነት አንድ ቁና መሆን አለበት። ጤፍ ሊሆን ይችላል፣ ተምር ሊሆን ይችላል። ነገር ግን የአካባቢው ማህበረሰብ ከሚመገበው ምግብ አንድ ቁና መሆን አለበት ማለት ያ ማለት ደግሞ ሳዑ ረሱልላሂ ሰለላሁ ዐለይሂ ወአሊሂ ወሰለም የነብዩ ቁና 2 ኪሎ ከሩብ አካባቢ ይሆናል ማለት ነው ተቅሪበን። ስለዚህ መወጣት ያለበት በዚህ መልኩ ነው። من بر ስንዴ ሊሆን ይችላል፣ أو شعير ወይም ገብስና ተምርና መሰል ነገሮች፣ أو زبيب የወይን ማለት ደረቁ ወይንና أو أقط በድሮ ጊዜ በአረቦች ክፍል ለምግብነት የሚጠቀሙት ወተቱን አድርቀው ራሱ ይመገቡት ነበር። ያን የሚመገቡበት አካባቢ ካለ ያንን ራሱ አውጥቶ መስጠት እንደሚበቃና እንደሚፈቀድ የተረጋገጠ ነው ማለት ነው። ለምን? لثبوت ذلك عن النبي صلى الله عليه وآله وسلم في الأحاديث الصحيحة صحيح በሆነ ሐዲስ ላይ ከነቢዩ عليه الصلاة والسلام ጋር ተረጋግጧልና ማለት ነው። أحبابي في الله፣ በሰደቀተል ፊጥር ላይ ያለን ትምህርት በሚቀጥለው ፕሮግራም ላይ አሁንም ይቀጥላል ኢንሻአላህ። አላሁ ስብሓነሁ ወተዓላ ነገ በሰላም እስከሚያገናኝን ድረስ በዚሁ ልሰናበታችሁ። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።